በሀገሪቱ የተለያዩ አካባቢዎች በደረሱ ጥቃቶች ተሳታፊ የሆኑ ወንጀለኞችን ተጠያቂ የማድረግ ስራ በተጠናከረ መልኩ የሚቀጥል መሆኑን የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ ገለጹ። የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ በኢትዮጵያ የተለያዩ አካባቢዎች በማንነት ሽፋንና በተለያየ መልኩ በሚፈጸሙ ወንጀሎች ተሳትፎ በሚያደርጉ አካላት ላይ እየተወሰደ ስላለው እርምጃና ሙስናን ለመከላከል እየተሰሩ ያሉ ስራዎችን አስመልክቶ መግለጫ ሰጥተዋል። ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በንጹሐን ወገኖች ላይ የተፈጸመውን አሰቃቂ ጥቃት አውግዘው በወንጀሉ ፈጻሚዎች ላይ ሕጋዊ እርምጃ የመውሰድና ተጠያቂ የማድረጉ ስራ ተጠናክሮ እንደሚቀጥል አረጋግጠዋል። ሃይማኖትና ማንነትን ሽፋን በማድረግ በተለያዩ የሀገሪቱ አካባቢዎች በደረሰ ጥቃት ተሳትፎ የነበራቸውን ግለሰቦች በቁጥጥር ስር በማዋል ከፌዴራልና ከክልል የጸጥታ አካላት ጋር በመቀናጀት ምርመራ መቀጠሉንም ገልጸዋል። በቤንሻንጉል ጉሙዝ ክልል በንጹሐን ላይ በተፈጸመው ቃጠሎ በወንጀሉ ተሳትፎ አላቸው ተብለው በተጠረጠሩ የጸጥታ አካላት ላይ ምርመራ እየተደረገ እንደሚገኝም ጠቁመዋል። ወደ ሌላው ለመሄድ መጀመሪያ ራስን መገምገምና ማጥራት ቀዳሚ ስራ ሊሆን ይገባል በሚል የሙስና ተግባር ዝንባሌን ለመረዳት በተቋሙ ውስጥ ጥናት መደረጉን ተናግረዋል። የተካሄደው ጥናት ውጤት ማምጣቱን ጠቅሰው ለአብነትም በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ የልማት ተነሺ ያልሆኑ 29 ግለሰቦች ላይ ከ65 ሚሊዮን ብር በላይ ያለ አግባብ በመንግስት ገንዘብ ላይ ምዝበራ እንዲፈጸም ባደረገ ግለሰብ ላይ ክስ መመስረቱን ገልጸዋል። ለተቋሙ በቀረቡ ጥቆማዎች መሰረት ሶስት የተቋሙ ሰራተኞች የሙስና ወንጀል ሲፈጽሙ ተገኝተው የክስና ምርመራ ተግባር እየተካሄደ መሆኑን ሚኒስትር ዴኤታው አመልክተዋል። በሀገሪቱ የተለያዩ አካባቢዎች በሃይማኖትና በማንነት ሽፋን ተደርገው የተለያዩ አጀንዳ ባላቸው የጥፋት አቀናባሪዎች በተፈጸሙ ወንጀሎች ላይ ተገቢውን ማጣራት ተደርጎ አብዛኞቹ እልባት እየተሰጣቸው ነው ብለዋል።